ሀይሚ ሌላ ፍቅረኛ አላት። ሌላ ወንድ ጋር እየውለች ነው። ከሌላ ወንድ ጋር እየተገናኘች ነው። ሌላ ፍቅረኛ አላት ከብሩኬ ውጭ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ውድ ቤተሰቦች ከትላንትና ወዲያ የለቀቁ ቪዲዮ ላይ ብዙዎቻችሁ በጣም ቅር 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 ያሰኛቸዋል እና እኔ እውነት ነው ተናገርኩት እንጂ የዋሸሁት ነገር የለም። እውነት ማለት እናንተ የመሰላችሁ ወይም ደግሞ የተሰማችሁ ነገር አይደለም የምትናገሩ። እኔ ግን በጆሮ የሰማሁት ነው የተናገርኩት። እውነት ስነግራችሁ በጣም ብዙዎቻችሁ ስትናደዱብኝ፣ ሌላ ሌላ የማይመስል comment ስትሰጡኝ ነበረና I don't care ማለት እውነት የተናገርሽው ወይም ደግሞ እውነት የተናገርኩ ነገር አይቆጭም ምንም ብሉ ሰው ማለት ነው። እና ሀይሚ ምን አለችው? ከትላንትና ወዳ ሀሰን ጋር የሰራችው ቪዲዮ ላይ ምን አለችው? እኔ በህይወቴ ውስጥ ሌላ ሰው አለ፣ መጉዳት የማልፈልጉ በህይወቴ ውስጥ ሰው አለ፣ ሌላ ሰው አለ፣ ሰው አለ አለች። አፋ ሙልት አድርጋ ነው አለችው ይሄን ቃል ማለት ነው። እውነት ሲነግራችሁ ማለት ነው ብሩኬ ከዚህ በፊት privacy ያለ ምስጢር አለኝ ብሏት ብዙ መንገድ እስከ 2 ሳምንት ሙሉ ሲያስጨንቃት ሲያስለቅሳት ነበረ። ይሄን እናስታውሳለን፣ ሁላችንም እናውቃለን። ብሩኬ ግን ተናግረው ነው በነገራችን ላይ ይህ ሀይሚ እሱ ነው እንዳንል ወይም ደግሞ ለሱ መልስ የሰጠች ነው፣ እሱን ምላሽ የሰጠች ነው ዛሬ ላይ እንዳንል። እንግዲህ ሀሰን ለምን ተጨመረበት? ሀሰን እንግዲህ ምንም ሆነ ምንም ከብሩኬ ጎን ነው። አብዛኛ ከሀይሚ በፊት ብሩክ ነው ስለሚያውቀው ማለት ነው። ዛሬ ግን ሀሰኔን አድንቃለሁ እውነት ስነግራችሁ ማለት ነው። በጣም ነው አደነኩት ሀሰንን ማለት ነው። ማለት ሀይሚን ትጎዳለች፣ ብሩክም ይጎዳል። ሀይሚ ምንድን ነው የቱ ጋር ነው የምትጎዳ ካላችሁ ከአጠገባ ያፈቅራለሁ ወዳለሁ የምትለው ወይም ደግሞ መጎዳት የማትፈልገው ሰውዬ በምን ሰዓት ነው የምታገኘው? እኔ እውነቴን ነው የምላችሁ ከብሩኬ ጋር ነው ሁሉም ሰዓት የሚያሳልፈው ሁሉም ጊዜ የሚያጠፋ የምትለው ልጅ አይደለችም እንዴ? በእናታችሁ በምን ሰዓት ሄዳ ነው እዛ ሰውዬ ጋር ሰዓትና ጊዜውን አገኝታ ምታወራ ምትወደው ምታፈቅረው በምን ሰዓት ነው እንዴ? እዚህ አዲስ አበባ ከመጡ ለብሩኬ ብዬ ነው እኮ እኔ እዚህ የሚማረው እያለች ነው። እኔ በጣም ግራ እየተጋባው ነው ብታው ማለት ነው እውነት ስነግራችሁ። እና ብሩኬ ላይ ይሄን ነገር እውነት ሀይሚ ዛሬ እንግዲህ ብሩኬ text ኦቹን ፎቶ፣ የእሷ ድምፅ፣ የሀሰን ድምፅ፣ የተነጋገሩበት ድምፅ እየሰማ ነው እዚህ ጋር ማለት ነው። አበደ። እውነቴን ነው የምላችሁ በጣም ነው የተናደደ። በጣም ያናድዳል። በእርግጥ ለሀይሚ ያለው ቦታ ብሩኬ ታውቃላችሁ። እኔ እንጃ በጣም የሚሳሳላት የሚወዳት ሰው በህይወቱ ውስጥ ከእናቷ ቀጥሎ ሀይሚ ናት ብዬ ነበር የሚያስበው ለብሩኬ ማለት ነው። እሷም እንደዛ። ነገር ግን ሀይሚዬ ያደረገች ያለችው ነገር ምንድን ነው? እኔ እኮ ሀይሚን ጠልቼ አይደለም፣ እውነት ስነግራችሁ ሀይሚን በጣም ነበር የሚወዳት፣ በጣም ነበር የሚያከብራት። እኔ እንጃ በጣም እኔ እንጃ ብዙ ስቃይ ፈተና አይታ ያደገች ልጅ ናት እና ለምንድን ነው እና በጣም ነው ውስጥ የሚራራላት ገብቷቸዋል አይደለም? እና በህይወቴ ውስጥ የዋሸሁት የደበኩ ነገር አለ ብላ እንግዲህ ግግም አለች። አልናገርም፣ ጊዜው ስደርስ ጊዜው ይፈታል፣ ጊዜው ቀኑ ይፈታል፣ ጊዜው ይፈታል የምትለው ነገር ብሩኬ እዚህ ጋር ሀይሜ የደበቀችኝ ነገር አለ ብሎ እኮ በንጹህ ልብ እንኳን ሊቀርባት አይችልም። አንደኛና ሁለተኛ ደግሞ በጣም ከእውነት እኔ እንጃ በጣም ያናደደኝ ነገር ምንድን ነው ከኔ መለየት ነው የምትፈልጊ ብሎ ሲጠይቃት አዎ አለችው። እውነቴን ነው የምላችሁ። እኔ ባለፈው ብሩክ ጥያቄ ሲጠይቃት በህይወቴ አንተን ማግኘቴ በጣም ፈጣሪን አመሰግናለሁ። እግዚአብሔርን በጣም ነው የሚያመሰግነው በህይወቴ አንተ ስላገኘው ሁሌ ፈጣሪን እንዳመሰገንኩ ነው እየኖርኩ ያለሁት አለች። ዛሬ ላይ ደግሞ ከአንተ መለየት እፈልጋለሁ ስትል ከ2 ቀን በኋላ ሀይሚ እኔም መቼም አንቺን ማጣት አልፈልግም አላት። እኔም አንተን ማጣት በህይወቴ አልፈልግም ብላ ይሄን ቃል መለሰችው። ዛሬ ላይ ደግሞ ከ2 ቀን በኋላ ደግሞ ምን ተፈጥሮ፣ ምን ተወለደ፣ ምን ታገኘ? እኔ የደበኩ ነገር አለ? እኔ አይኔን አላይም፣ አይኔን አታይም፣ አንገናኝም፣ ቪዲዮ አብረን አንሰራም፣ ከህይወቱ ወጥቻለሁ የምትለው ነገር ለምን አስፈላጊ ሆነ? እናንተ ቢሆንስ? ለድምፄ ይቅርታ፣ በጣም ጉንፋን ስለያዘኝ ነው። በጣም ይቅርታ። እና በጣም ነው የተናደድኩት። ማለት እንደ ሀይሚና ብሩኬ የሚከታተላችሁ ሰዎች እኔ እንጃ አለው ብዬ አላስብም። እንግዲህ እዚህ ጋር እያለቀሰ ነው። እግዚአብሔርን በጣም ነው ያሳዘነኝ። እያለቀሰ ነው ብሩኬ ምስኪን። በሚዲያ ላይ ብሩኬ ሲያልቅስ አይቼ አላቅም ከዛሬ ውጪ ማለት ነው። አስለቀሰችው እግዚአብሔርን። በጣም ስለሚያምናት በጣም ስለሚወዳት ነው እንግዲህ ይሄ ለቅሶ ማለት ነው። እንግዲህ እኔ ላይ ወንድ ደረበችው ሀይሚ ይሄን አደረገች። ሀሰን ይሄን ሀይሚ እውነት ነው ሀይሚ ይሄን አደረገች፣ እኔ ላይ ወንድ አምጫ ደረበች። አበዴ ነው ምላቸው እግዚአብሔርን አበዴ አበዴ ብሩኬ ግን ፈጣሪ ከሱ ጋር ይሁን። እኔ እንጃ እናትየው አሁን ተደብቃ ማለት ይህ ቪዲዮ እያየች ወይም ደግሞ እያሳየዋት አይደለም፣ በተቻለኝ አቅም እየደበኩ ነው ከሷ ብሎ ወንድሙ ትላንትና ተናግሮ ነበረ እና ብዙ ሰው መክሯቸዋል። እናትዮ ሁለተኛ ወደ ጥላቻ መንገድ ወደ መጣላት ነገር አትግቡ ብላ አስታርቃ መርቃ ነው ወደዚህ ወደ አዲስ አበባ የሸኘችው። ዛሬ ላይ ደግሞ እግሩን ጭንቅላት አድርጋ ጭንቅላቱን ደግሞ እግር አድርጋ መጣች ሀይሚ። ሰው እንዴት ሲያስበው ነው? እውነቴን ነው የምላችሁ። ስንት ዋጋ ከፍሎላት አይደለም እንደ ይዞ እንዲመጣ ራሱ ከአባቷ አስፈቅዶ ስንት ነገር ስንት ነገር ተደርጎ አይደለም እንዴ ይዞ እንዲመጣ የተፈቀደለት ለብሩኬ ማለት ነው። እሷ ግን ዛሬ ተመልሳ ወይም ደግሞ አዞራ እኔ ከአንተ መለየት ነው የምፈልገው፣ እኔ ከአንተ መለየት ነው የምፈልገው ብላ አፉ ሞልት አድርጋ ስትናገር ምን ይባላል ይሄ? በጣም አይገርምም? በጣም ነው የሚገርመው። እውነቴን ነው የምላችሁ። እኔ በጣም ነው የገረመኝ፣ በጣም ነው ያሳዘነኝ ሁሉም ነገር ማለት ነው። ሰው በዚህ ልክ እንዴት ነው ሰው መጉዳት የሚያስበው? እስከ ዛሬ ድረስ ብሩክ እየሳመች ከሱ ጋር ስንት ነገር እያሳለፈች እንዴት ነው ይሄን ነገር የሚሆነው? በጣም እኔ እንጃ ምድርና ሰማይ ነው ሆነብኝ የብሩክና የሀይሚ ማለት ነው። እዚህ ጋር እያለቀሰ ነው ወይኔ እያለ ነው። እኔ ላይ ወንድ ደረበች ሀይሚ፣ ሀይሚ እኔ ላይ ወንድ ደረበች ወይኔ እያለ ነው ብሩኬ። በጣም ነው የሚያናድደው። በነገራችን ላይ እውነት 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 አድርጋ ከሆነ ሀይሚ በጣም ነው የሚያስከፋል፣ በጣም ነው የሚያናድደው። እኔ እንጃ። አንዳንድ audience ኦች ደግሞ አላችሁ የምታሽቃብጡ ማለት ነው፣ የምትስቁ ምናምን ማለት ነገሮችን እኮ ትንሽ ፍንጭ ብትሰጠው ሀይሚ it's okay prank ነው እንላለን። ነገሩ እኮ ከ2 ወር በፊት ነው ሀሰንና ብሩኬ መራራቅ የጀመሩት ማለት ነው። ምስጢሩን ካወቀ ወይም ደግሞ ይሄ ነገር ይሄ ማስረጃ ከሀሰን እጅ ላይ ሲገባ ነው ብሩኬ መዋሸት አቅቶ ማስመሰል አቅቶ ከብሩኬ ማብላቱ መጠጣቱ አቅቶ ነው ሀሰን ማስመሰል ስላልቻለ ነው ከብሩኬ የራቀ። ከ2 ወር ይሆናል እኮ 2 ወር ይሆናል፣ እውነት ስነግራችሁ ማለት ነው። Even ማለት ነው ብሩኬና ሀይሚ የተጣሉ ጊዜ ወይም ደግሞ ያ prank የሚሰራ ብሩኬ ጊዜ ራሱ ሀሰን አላየሁትም እዛ ውስጥ ገብቷቸዋል አይደለም? ማን ነበረ ስሙ? ሙቤም የለም። ይሄ ነገሮች ለምን ተበተኑ? ለምን ይሄ ሁሉ ተራራቁ ብዬ ለራሴ ጥያቄ ሲያቀርብ ነበረ። ለካ ነገርዮ እንግዲህ ይሄ ነው የሀይሚ ጉዳይ ነው ተብለዋል። እኔ በሷ ጉዳይ ነው ማስመሰል አቅቶኝ ነው ከብሩኬ የራኩት እንጂ ብሩኬ ምንም አድርጎኝ አይደለም ብሎ ተናግሯል ማለት ነው ሀሰን።
በጣም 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 ነው ደስ ያለኝ። ወንድምነት ማለት ይሄ ነው። ጓደኝነት ማለት ይሄ ነው። ማለት እሷ መጉዳት ብትፈልግም ባትፈልግም ይሄ ልጅ ማለት ነው ብሩኬ እውነቱን አውቆ ብጎዳ ይሻለኛል አለ እሱ ራሱ ማለት ነው። እውነት ነው። አንድ ነገር ደግሞ በደፈና ከምንናደደው ከምንቃጠለው ሰምተን ብንቃጠል ሰምተን ብንናደድ ያ ነገር መፍታት ከቻለ okay እንፈታለን። መፍታት ካልቻለ ደም በቃ ይሄ ከአቅማችን በላይ የሆነ ነገር እንተወኝ የለም። ሁላችንም ነው በነገራችን ላይ እነሱ ብቻ ሳይሆን እኔ አሁን ከአቅሜ በላይ የሆንኩ ነገር መተው ነው። እነሱ ማለት ነው ይሄ ነገር ተናግረው መፍታት የሚችሉ ነገር ከሆነ እሷ ወደ ቀልቧ ወደ ህይወቷ ወደ ራሷ እንድትመለስ ማድረግ ካልቻለ ብሩኬ መተው ነው። ምንም ምርጫ የለም። ነገር ግን ምንም ነገር ሳትናገር ምንም ነገር ሳትለው በድብቁ ወይም በደፈናው እሱ ስትጎዳ በጣም ከባድ ነው። ከዚህ በከብዶ ከባድ አለ ብዬ አላስብም እኔ። ሀይሚ ግን ብሩኬን መጉዳት የለብሽም እውነት ስነግርሽ ማለት ነው። ኃጢአት ይሆንብሻል፣ እውነት ግፍ ይሆንብሻል። ፈጣሪ ራሱ ይጠይቅሻል። ሰው ብቻ አይደለም፣ ብሩኬ ብቻ አይደለም፣ ፈጣሪ ራሱ ይጠይቅሻል። ሀይሚ እውነት ስነግርሽ ማለት ነው። እንደዚህ አታድርግ። እውነቴን ነው የምልሽ፣ ምንም አይጠቅምሽም። ምክንያቱም ደግሞ እውነቴን ነው የምልሽ ሀይሚ፣ ብሩኬ ለአንቺ ምንድን ነው? ምን ሆነብሽ? ምን ጎደለብሽ? እውነቴን ነው የምላችሁ ብሩኬ እኮ ማለት ከእናቷ ቀጥሎ ሀይሚን ነው የምቀርባት ወይም ደግሞ ውስጤን የምነግራት ወይም በቃ ሁሌ ከሰው ጋር አልገናኝም፣ አልቀራረብም፣ ብዙ ጓደኛ አላበዛም፣ ከብዙ ሰው ጋር መተዋወቅ አልፈልግም እያለ ሚዲያ ላይ ራሱ ያወራል ማለት ነው። በዚህ ልክ ደግሞ እሷ ጋር እንዴት እንደቀረበ ማለት በቃ ትረዳላችሁ እናንተ ራሱ ማለት ነው። እና ሀይሚዬ ወደ ቀልብሽ ፈጣሪ ይመልስሽ፣ ወደ ልብሽ ፈጣሪ ይሰብስብሽ ነው ምልሽ። እኔ ምንም ቃል የለኝም። ብሩክን የጎዳሽው ግን እውነት ከሆነ ሀይሚ ይሄን እውነት ያረግሽ ከሆነ በጣም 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 ነው የሚያሳዝነው። እውነቴን ነው የምልሽ፣ ግፍ ይሆንብሻል ራሱ ማለት ነው። እንደዚህ የሳሳልሽ እኔ እንጃ ፍላጎትሽ ሁሉ የተሟላልሽ ብር ራሱ ባለፈው አይታችኋል ብዬ አስባለሁ። እና እሷ እያለቀሰች ስትመጣ እሱ ግን ብር ይዞ መጥቶ እጇ ውስጥ ጨመረላት። እግዚአብሔር እሱ ክፉ አንድ ቀን ክፉ አስቦለት አያውቅም። ስንት ነገር iPhone 150,000 አውጥቶ ስልክ ገዛለት፣ ይቅርታ እንድታደርግለት፣ የተናደደች ነገር እንድትተውለት። እስከዚህ ድረስ ነው ለእሷ ምራራላት። እንዴት ነው የምላችሁ፣ በጣም ነው የከፋኝ። እንጃ ለሱ ጭንቀት ደግሞ አስቡት እስቲ የእሱ ቦታ ሆናችሁ ስታስቡ ጭንቀቱ በጣም ከባድ ነው። እንግዲህ ዛሬ ሰምተዋል። በጣም ንዴቱ ከዛ በላይ ሊሆን ይችላል። ግን ወንድ እሱ ላይ ደረበች እንዲህ ያመናት እንዲህ የሳሳላት በጣም ነው የሚያዛዝነው። እስከ ቪዲዮ